የተከበራችሁ የፕሮግራሜ ተከታታዮች፣ ከህይወት ልምዱም ከአገልግሎቱም ለትምህርት የሆነን ዘንድ እንደ ባላደራ ደግሞ እግዚአብሔር የጸጋውን ጸጋ ስጦታ እንደ ባለቤት ሳይሆን እንደ ባላደራ እያገለገሉ ካሉ አገልጋዮች የመረጥኩት ነቢይ ተሾመን ወደ እናንተ ይዤ ቀርቤያለሁ። እሱ የሰጠኝን እንደተጠበቁትና እንደተከታተላችሁ አምናለሁ። እስቲ አብሮት እያገለገሉ ካሉት እና እርሱን በቅርበት ከሚያውቁት አገልጋዮችስ ምን ይላሉ? ስለ ነቢይ ተሾመ ህይወቱን፣ አገልግሎትን እንዴት ያዩታል? እሱ እንድትከታተሉ በጌታ ፍቅር ጋበዝኳችሁ።
ብዙነሽ አለማየሁ እባላለሁኝ። ከኢሉባቦር ከቡሬ ነው የመጣሁት፣ ከመቱ ዞን ማለት ነው። እና እዛ ነው የነበርኩኝ። አሁን በልጆቼ ምክንያት ልጆቼ ወደዚህ ስለመጡ እነሱ ጋር ለመጠጋት ፈልጌ ወደ አዳማ መጣው ማለት ነው። እና እዛም እያለሁ ብዙ ያመኝ ነበር። ይሄ ህመሜ 32 ዓመት ነው ያመመኝ። እግሬን ይይዘኛል፣ መሄድ አልችልም፣ መቀመጥ አልችልም፣ መቆም አልችልም። Church ሲሄድ ራሱ ቆሜ ማሸብሸብ አልችልም። እና ይሄ እዚህ ውስጥ የሚይዘኛል፣ ትከሻዬን፣ እጄን በጣም ያመኛል። ሐኪም ቤት ብዙ ሐኪም ቤት ሄጃለሁኝ። ጅማ ሐኪም ቤት መጥቶ አልቀረኝም፣ የህዝብ አልቀረኝም፣ የግል አልቀረኝም። አዲስ አበባ ጥቁር አንበሳ ሁለቴ ነው የሄድኩኝ። የተለያየ በሽታ ነው የምነገረኝ። የተለያየ በሽታ ነው የምነገረኝ። የተለያየ መድኃኒት ይሰጠኛል። ያን መድኃኒት ሲወስድ፣ መርፌም ሲወስድ የምሰራው ሳምንት ነው መድኃኒቱን እስከሚውጥ ማለት ነው። ለወር ከተሰጠኝም ለወር እስከሚውጥ እስከሚጨርስ ደህና ነኝ ይዘላለሁ። ያንን መድኃኒት ሳቆም ግን ይነሳብኛል። እንደዛ እያልኩኝ church ሲሄድ አሸበሽባለሁ ስል አልችልም መቆም። ትንሽ አሸበሽብና እቀመጣለሁ። እሄዳለሁ ስል መሄድ ስለማልችል በጣም ያስቸግረኛል። በቃ ብዙ ነው የሚያስቸግረኝ። ሰውነቴ ላይ ይወጣል። እዚህ ላይ ጥቁር፣ እዚህ ላይ ጥቁር፣ እዚህ ላይ ጥቁር፣ እዚህ እስከ ጭንቅላቴ ድረስ ማለት ነው ጥቁር የሚወጣብኝ ጠቅላላ እርጌ ከታች እስከ ሰውነቴ ጠቅላላ ማለት ነው። እዛ ቦታ እንዲህ ስትይዘው ቁስል ነው፣ መናገር አልችልም። በጣም ያበሳጨኛል። በጣም ነው የሚያበሳጨኝ። በቃ የሰው ንግግር ሁሉ አልችልም። እዚህ ጭንቅላቴ ውስጥ የሚሮጥ ነገር አለ። እጅ ሰውነቴ ላይ ሸረሪት ታውቃለህ አይደል? ሸረሪት ባህሪ እንደ ሸረሪት ነው የሚሄድብኝ ሰውነቴ ላይ ማለት ነው። አካለው እዚህ ሳክ እዚህም አካለው ታችም አካለው የማላክበት ቦታ የለም። ይወረኛል ማለት ነው። አንዳንዴ ሲብስብኝ እንዲህ አደርጋለሁ። እንደዛ እያልኩኝ church ሲሄድ አጋንንት ነው ይባላል፣ ይጸለይልኛል። ይሄ ሁሉ አመት ማለት ነው። ያንቀጠቅጠኝና ይቆማል፣ አይወጣም። የጨለማ ስራ ነው ይባላል፣ ይጸለይልኛል፣ አይወጣም። ያስጮኸኛል፣ ግን አይወጣም። ከሄድኩበት ቦታ ያስጮኸኛል፣ ወጥቷል ይባላል፣ ግን ተመልሶ ያው ነው ያመኛል። እንደዛ ሲያሰቃየን ሲያሰቃየን ወደዚህ እንግዲህ እሱኑ ይዤ መጣው ማለት ነው ወደ አዳማ። እዚህ አዳማም ከመጣው ቤቴል ነው የሄድኩ ብያለሁ። ቤቴል ነው የምከታተለው። ለ6 ወራት እዛ ነው እንግዲህ የተከታተልኩኝ። 6 ወራት ውስጥ እንግዲህ ስንት ሳምንት እያለ በየሳምንቱ ይሁድ ይሁድ እሄዳለሁ። አርብ እንኳን አንድ ቀን ብቻ ነው ሮብ የሄድኩት። ለምን ሮብ እንዳልሄድ የሚከለክለኝ ነገር ነበረ። እሱንም በስንት መከራ ሲቆጡኝ አንድ ቀን ሄድኩ። ግን እዛ እንደሚወጣልኝ ይሄ ነገር እንደምራገፍ ጌታ ይነግረኝ ነበር። እዛ ይራገፍልሻል ይለኛል። አይ እሄዳለሁ፣ እዛ ነው መራገፍልኝ እላለሁ። መራገፍ አልቻልም። 6ቱ ወር እንዲሁ ያንቀጠቅጠኝና ሲብስብኝ እቀመጣለሁ። ፈርቼ ወርቃለሁ ብዬ እቀመጣለሁ፣ ወርቃለሁ ብዬ እቀመጣለሁ። እንደዛው ስመላለስ ስመላለስ በቀደም ማለት ነው የነገ ሳምንት እሁድ
በ9
ተጸለየ።
መስከረም 9።
አዎ።
መስከረም 9 2014 እሁድ ቀን ደግሞ የተፈወሰችበት ሮብ ቀንም አይደለም፣
አዎ፣ እሁድ ቀን ነው። እሁድ ቀን ነው የተፈወስኩት። ሄድኩኝ። መሄድም አልፈለግኩም ነበር፣ ይይዘኛል። በግድ ሄድኩ። ያመመኝ ማለት ነው። እዚህ ላይ ተጫጭኗል፣ መሄድ አልችልም። ይሄንን ሁሉ ይዞኛል፣ መተንፈስ አልችልም። እዚህ ላይ ይዞኛል፣ ጭንቅላቴን ይዞኛል። የግድ ሄድኩኝ። ስጸለይ መጀመሪያ ሲያንቀጠቅጠኝ ፈርቼ ቁጭ አልኩ።
ነቢይ ተሼ ስናገር ሲያውግዝ ፈራውኝና ቁጭ አልኩ። ከዛ አሁንም ተነሱ ስባል የበሽታ መንፈስ ተብሎ ይጸለያል። ደጋግሞ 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 ሲጸልይ እንግዲህ ሲጥልኝ እኔ አላቅም። ሰውነቴ ስንቀጠቀጥ አለውኝ፣ ስወርቅ ግን አላቅም። ከዛ ወደቅኩኝ፣ ወሰዱኝ፣ ጸለየልኝ። ከላይ ላይም ጮየ ተናገረም። ለምን ስራ ሰራለሁኝ፣ ሆቴል ነበረኝ። ያን ሆቴል ሲሰራ ትንሽ ሆቴል ናት። እንደ ትልቅ ሆቴል እያለ ገባ ያለኝ እኔ ነኝ። ብዙ ብር የሚያገኝ እኔ ነኝ። ግን የለም፣ በየት በኩል እንደምወጣ የት እንደምገባ አላውቅም። ዛሬ በቀን 14,000 13,000 የምሸጥበት ቀን አለ። 18,000 የምሸጥበት ቀን አለ። ግን ነገ የለም። በቃ ቡክንክንክን ያለ ነው የምኖረው። እንደዛ እያልኩኝ አሁን ይሄን ሁሉ ያረገኝ ለካ ተናገረ እዛ ላይ ማለት ነው። ስወርቅ እንደተናገረ እሱ ሲጸልይን ተናገረ። ይሄን ሁሉ እግዚአብሔር ለወደፊቱ ብርሃን እንደምሰጠኝ፣ ደህና እንዲሆን፣ ጤናም እንደመለስልኝ ተናገረኝ። እሺ ብዬ ወደ ቤት የገባሁ ዳንኩ ማለት ነው። ወዲያውኑ ከዚህ ላይ የሆነ ነገር ተገፈፈልኝ። ሲሄድ በቃ ደስ ብሎኝ በውስጤ ወደ ቤት ገባሁ። ገብቼ እሁዱን ቀን ከልጆች ጋር ስጫወት አደርኩኝ። የእግዚአብሔርን ነገር ስናወራ አደርንና ወይ ጉድ በቀኑ ነው ይሄን ሁሉ አመት ቁጭ ብሎ በቀኑ ነው እንግዲህ የተራገፈልኝ ብዬ እሁድ ነው የተናገርኩኝ። ሰኞ ዋልኩ። ሰኞ ማታ እስከ 7 ሰዓት ከልጆች ጋር አወራሁ። ስንጫወት ቆየንና በ7 ሰዓት እጀተኛው ስተኛ አሳለኝ፣ ድብልቅልቅ ወጣ። በቃ አሳለኝ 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 አሳለኝ። ከየት እንደምመጣ አላቅም። አክታ ከየት እንደምመጣ አላቅም። ከዚህ ከአፍንጫ የሚመጣል፣ ከወደ ወደታች የሚመጣል። መጨረሻ ላይ ጉበት የተቃጠለ ጉበት የሚመስል የተቆራረጠ ከውስጤ ወጣ፣ ከውስጤ ወጣ። ያንንም እኮ ኦቅ ብዬ ሙቼ ነፍሴ ወጥቶ ነፍስ ያለ ነገር ይወጣል ብዬ ነው ያሰብኩኝ።
እንዲህ ያለ ነገር ነው የወጣው።
ግን ይሄ ነው የወጣ። እግዚአብሔር ሲፈውሰኝ እንግዲህ ጊዜውን ጠብቆ ማለት ነው። ይሄን ሁሉ ጊዜ ለፍቼ እግዚአብሔር ጊዜውን ጠብቆ በዚሁ በነብይ ተሼ በኩል እግዚአብሔር ፈወሰኝ። እግሬም ከዛ በኋላ ይኸው በሰላም እየሄድኩ ነው። አዎ ያ ጥቁር ጥቁር ነገር አለ፣ ግን አያመኝም። ምንም ቦታው አለ፣ ግን አንድ ነገር አያመኝም። አልፎ አልፎ እንዲህ ሳረገው ምንም ነገር አያመኝም። ድሮ ግን እቺ ጣቴ ራሷ ታመኛለች። ለየብቻው ጣቶቼ ያሙኛል። እዚህ መሀል ያመኛል። ሰውነቴ ሁሉ እሳት ነው። በየጊዜው ውሃ ቤት እየሄድኩኝ እየታጠብኩኝ፣ አሁን ታጥቤ ሲወጣ አሁን እሳት ነው። ያ እሳት ሙቅ ውሃ ነው። በቃ ከላዩ ላይ የሚወጣው እንፋሎት ይሄ ነው አትልም። እግዚአብሔር ይመስገን አሁን በሰላምም አድራለሁ። ደስተኛ ነኝ። በቃ ከዛ ወዲህ እንግዲህ እግዚአብሔር ፈውሱን ያጽናልኝ ብዬ እግዚአብሔርን እለምናለሁኝ።
አሜን።
እና አሁን ደህና ነኝ፣ በጣም ደህና ነኝ። እውነት እንግዲህ ሰው አንድ ነገር ሳይሆንለት አይመሰክርም።
እውነት ነው።
ይሄን ሁሉ አመት ለምን አልመሰክርም ነበር? ስለሆነልኝ ስላየሁት ነው የመሰከርኩኝ። እና እግዚአብሔር ይመስገን እላለሁ። አዎ።
ስሜ ሮቤን ታከለ እባላለሁ። እዚህ አዳማ መኖር ከጀመርኩ ቆይቻለሁ። እናቴ አሁን ስትመሰክር የነበረው ነገር እንዲህ በቀላል የሆነ ነገር አይደለም። እግዚአብሔር በመጀመሪያ ሁሉንም ነገር ክብሩን ይውሰድ። ያደረገም እግዚአብሔር ነው፣ ያጸናም እግዚአብሔር ነው፣ ይህን ጨለማ የገፈፈም እግዚአብሔር ነው። እግዚአብሔር ለዘላለም ይክበር። በዚህ ነገር ብዙ ዘመን ጸልየናል። እንደተናገረችው እውነት ነው። በቤት ውስጥ እንኳን እኔ እንኳን ስጸልይ ይጮሃል፣ ግን አይለቃትም። ሲለቅም ደግሞ እኔ አላቅም፣ በደጅ ይሁን የሚጠብቅ ይገባል መልሶ ማለት ነው። ከዛን ቀን ወዲህ ከተጸለየላት ወዲህ ግን ያን ቀን በሰዓቱ ካሜራ ስላልነበረ ነው እንጂ በሚጮህበት ሰዓት ካሜራ ቢኖር እኔ ደስ ይለኝ ነበር። እውነት ለመናገር በሞባይል ግን ሲቀርጹ ነበር እነሱ። አለቃትም፣ በዘበስኳት፣ ብሯን ጨረስኩ፣ ጤናዋን በየሐኪም ቤቱ ብሯን በየሐኪም ቤቱ በላው እያለ እየበላን እንደነበረ እናውቅ ነበር። ግን ደስ ያለኝ ነገር ምንድን ነው? ብር በላ እንጂ ነፍሷን መንካት አልቻለም። ምክንያቱም እስትንፋስን የሰጠ እግዚአብሔር ስለሆነ መንካት የማይችለውን መንካት አልቻለም። እግዚአብሔር ክብሩን ይውሰድ እና በመጀመሪያ ደረጃ ከዛ ምድር እንደሚመጡ እግዚአብሔር ቃል ሰጥቶን ነበር እኛ ማለት ነው። አንድ ቦታ እንደምንሰበሰብ፣ አንድ ቦታ እንደምንሆን በሌሎች አገልጋዮችም እግዚአብሔር ይናገረን ነበር እና ተስፋን እያደረግን በጣም እንጸልይ ነበር። በቃ እግዚአብሔር ሆይ እያለን በስተመጨረሻ እርስ በርስ ራሳቸው እህቶቼ፣ ወንድሞቼ፣ እናቴ ራሳቸው መግባባት አልቻሉም። የነበረው ወጀብ በስተመጨረሻ መውጣታቸው ላይ የነበረው ነገር ከሚነገረው በላይ በጣም ትልቅ ተግዳሮት ነበር። ግን ተግዳሮቱ ሲበዛ እኛም በእግዚአብሔር ፊት አበረታን ጸሎታችንን። በቃ ምክንያቱም ተናግረህናል፣ ስለዚህ አፍጥንልን፣ በቃ ከዚህ በኋላ ቢያንስ በዚህ ሚያዝያ አሁን ፋሲካን አንድ ላይ መዋል እንፈልጋለን ብለን በእግዚአብሔር ፊት በጾምና በጸሎት እንጮህ ነበር። እግዚአብሔር አደረገ። ባልታሰበ ሰዓት በቃ አሁን አሉ፣ እቃ ሰበሰቡናል፣ መኪና እኮ ተነጋግረናል ለነገ ሲሉን እኔ ቤት ኪራይ ተከራይቼ አልጠብቃችሁም አልኩኝ። ምክንያቱም የእነሱ ነገር ነገ ሊያፈርሱ ይችላሉ ሁሉ ብዬ እየጸለይኩም ስጋ ነውና አንዳንዴ እንትን ትላለ እና እነሱ እቃ ከዛ ጭነናል ጨርሰናል፣ መኪናው ዛሬ ማታ ይወጣል ሲሉ ክብር ለእግዚአብሔር ይሁን ብለን በእግዚአብሔር ፊት ወደቅን። እቃ ላኩ፣ ከኋላ ተከትሎ መጡ። እግዚአብሔር ይመስገን። ጳውሎስ እንዳለ እንደዛው አንዳቸው ሳይጎሉ በሰላምና በደህና መድረስ ሆነ እንደሚለው እነሱ በሰላምና በደህና እዚህ ደረሱልኝ። በመጀመሪያ ለዚህ ሁሉ እግዚአብሔር ክብርን ይውሰድ፣ ያደረገ እግዚአብሔር ስለሆነ። ከዛ በፊት ግን ተደርጎልኛል መሰከርኩት። ደግሞ የእግዚአብሔር ጉባኤ ያስፈራል፣ እሱን ፈርቼ እንጂ ለእግዚአብሔር ክብር ግን መስጠት በጣም ነው የምፈልገው። ለምን? እግዚአብሔር ነው ከትቢያ ያነሳን፣ ቤተሰብ የማንባለውን ሰዎች ቤተሰብ ያደረገ፣ ሽታውን ሰጥቶን በሰዎች ፊት ዛሬ የምንቆም ሰው ያደረገን እግዚአብሔር ስለሆነ በጣም ለእግዚአብሔር ክብርን መስጠት እፈልጋለሁ። እና እኔ በነቢይ ተሼ በኩል በአገልግሎቱ በጣም ብዙ ጸጋን ተካፍያለሁ። በጣም ብዙ የሆነልኝ ነገር አለ። ህያው ምስክር ነኝ፣ እማላፍር እውነትን የምናገር ማለት ነው። ከዚህ ቀደም ምን ሆነልኝ? ባለቤቴ ለረጅም ዓመት ጌታን ሳይቀበል ነበር አብረን ስንኖር የነበረው ማለት ነው። እና ጌታን ሳይቀበል አብሮ በምንኖርበት ሰዓት እሱ ለ30 ዓመት ሲጋራን ያጨሳል፣ መጠጥ እንደዛው ይቅማል። እንዲያውም አንዳንድ ጊዜ በቃ ከመጠን በላይ ይከብደኝና የቢራ ጠርሙሶች ቤት ውስጥ፣ ጫት ቤት ውስጥ በሚርከፈከፍበት ሰዓት ልጄ ምን ያይብኛል እያልኩ እየፈራሁ በቃ ልጄን የያዝኩ ጌታ ሆይ በደም የሸፈንኩ አይኖቹ ጆሮዎቹ ምንም እንዳያዩ እያልኩኝ እጸልያለሁ። ጌታ ሆይ ከቤቴ ውስጥ ጠረኩ ጠረኩ ተመልሶ ወደ ቤቴ እንዳይመጣ በደም ጉልበት ጠረኩ እያልኩ ነበር ከቤቴ ውስጥ በእምነት የምጠርገው። እና በጣም ከብዙ እህቶች ጋር ጸልያለሁ። በጣም ብዙ አገልጋዮች ስለሱ ጸልዮልኛል። እንደሚመጣ ጌታ ቃል ሰጥቶኛል። ጌታ ቃልን ከሰጠ ምንም የሚያስፈራ ነገር የለም። ግን እንዳይቆይብኝ እንዳይዘገይብኝ ሁል ጊዜ ጸሎቴ ነው፣ በቃ ርዕሴ ነው። እና በእግዚአብሔር ፊት በጣም እጸልይ ነበር። እና በቃ አንድ ጊዜ በጣም ከበደብኝ። በጣም ስለሚቅም፣ በጣም ስለሚጠጣ፣ በጣም ስለሚያጨስ ይሰራል። የኮንስትራክሽን ባለሙያ ነው። በጣም ይሰራል። በጣም እውቀት ያለው ሰው ነው። በጣም በሰው ፊት ተወዳጅነት ያለው ሰው ነው። ይሰራል። ግን ከሰው በላይ የሚሰራ ከሰው በታች የምንኖር ሰዎች ብንሆን ደግሞ እኛ ነን። እና በቃ ለምን እኔ አንተን ይዤ የልጅነቴ አምላክ ነህ፣ አንተ ማውረስ ትችላለህ፣ ተናግረኸኛል፣ ቃልን ሰጥተኸኛል፣ ፈጽምልኝ እያልኩ ከእግዚአብሔር ጋር ጠዋትም የምከራከረው በእግዚአብሔር ፊት ይህንን ነው። ማለዳይም ሁሉ ነገር ክርክሬ በእግዚአብሔር ፊት ባለቤቴን ስጠኝ፣ እኔ ባዶ የሆነው አምልኮ ብቻ የብቸኝነት አምልኮ ሊበቃኝ ይገባል። በቤት ከባለቤቴ ጋራ ማምለክ እፈልጋለሁ። ልጆቼን ይዤ ከአንተ ጋራ ማምለክ እፈልጋለሁ። ጌታ ሆይ እንደዛ እንድታደርግልኝ እያልኩ ለምን ነበር። የሆነ ቀን ሮብ ማታ ነው፣ ፕሮግራም ካለቀ በኋላ ነቢይ ተሼ ስለ ባለቤቴ እንድጸልይልኝ ፈልጋለሁ ብዬ ስል ማታ ይዘሽው ነይ አለኝ። እንዴ አልመጣም ብለኝስ ስለው ይዘሽው ነይ ያልኩሽ አለኝ። እሺ በቃ እንደዛ ከሆነ ይመጣል ማለት ነው ብዬ በእምነት ወጣው። ባለቤቴን ገባውና እንሂድ ነቢይ ተሼ ሊጸልይልኝ ይፈልጋል ስል ስለምን ይጸልይልኛል አለኝ። ስለ ድነት ይጸልይልሃል እንድትድን፣ ምክንያቱም ከዚህ ከመቅበዝበዝ ህይወት ልትበቃ ይገባሃል። እኛም ታሰርን፣ አንተን ታስረ እኛንን አሰርከን። ስለዚህ ከዚህ በኋላ ይሄ እስር ከቤቴ ላይ እንዲያበቃ እፈልጋለሁ አልኩት። በቃ በጣም አለቀስኩኝ። ሳለቅስ ጊዜ እሄዳለሁ እሺ በቃ አለኝ። ከዛ በፊት ከሱ በፊት church እኔና ልጄን ያመጣናል። ያመጣንና በራፍ ላይ ያወርደናል። ና ግባ እስቲ ስለው አልገባም፣ እኔ የመከረኛ ሞንታርባችሁ እንትናችሁ ይጮሃል፣ እኔ እሱን ጩኸት አልፈልገውም ይለኛል ማለት ነው።
ተው አንተ ከሱ ምንም ጉዳይ የለህም፣ አንተ የሚያስፈልግህ ጌታ ነው፣ ና እንሂድ። አይ አልገባም ይለኛል። እኛን ግን ያመጣናል። ከዛ በቃ ያን ቀን አልቅሼ ጠየቅኩት። ከዛ ስለው እሺ በቃ አለኝ። እሺ ነይ እንሂድ ብሎ የማታ ፕሮግራም ላይ ሮብ ማታ ላይ ይዤው መጣ ማለት ነው። ይዤው ስመጣ ፕሮግራሙን ተካፍለን ጨርሰን ቁጭ ብሎ የሚካፈልም አልመሰለኝም። እኔ ወይ ወጣብኝ ይሆን ጮኸብኝ ይሆን ይለኛል ብዬ በጣም ስጠባበቅ፣ ግን ጌታ ሆይ አሰርኩት በደም ጉልበት እንዳይንቀሳቀስ፣ መንፈስ ቅዱስ ዛሬማ አምጥቻለሁ፣ ምርኮ ዛሬ አድርገህ ልትሰጠኝ ይገባል፣ ዛሬ በፍጹም ባለቤቴ ከዚህ እንዳያመልጥ እያልኩኝ በውስጤ እኔ ክርክር ይሄ ነው። ከላይ ግን ምንም አልናገርም፣ ውስጤ ግን ይሄ ነበር የሚጮኸው። እና ልክ ፕሮግራሙ አልቆ ጠዋት እንደጠየቅኩት ማለት ነው ማታ ላይ የማታው ፕሮግራም ላይ ይዤው ቀረብኩኝ። ይኸው ይዤው መጥቻለሁ አልኩኝ። ከዛ ስል ጸለየለት። ሲጸልይለት አሁን አንተ አንድና አንድ የሚያስፈልግ ጌታ ብቻ ነው አለው። ወስን፣ ዛሬ ከእግዚአብሔር ጋር ካልወሰንክ በመጀመሪያ እስር ቤት ትገባለህ አለው። ከእስር ቤቱ በኋላ ትሞታለህ። በጣም መጥፎ ነገር ይታየኛል አለው። መወሰን ትፈልጋለህ አለው። እሺ አለው። ወዲያው እጁን ይዞ ጸለየለት። በጣም አጥብቆ ነው የጸለየለት። በቃ እኔ ወደ ውሳኔ ከተተው። ያንኑ ቀን ጌታን ተቀበለ። እዛው church ስሙን ምናምን ጽፎ ሰጡኝ። ከዛ በኋላ ደህንነት ተማረ፣ ውሃ ጥምቀት ወሰደ። ዛሬ 7 ዓመት ሆኖታል በእግዚአብሔር ቤት ውስጥ ማለት ነው። ያገለግላል። ጌታ ከዛ በፊት ሳይመጣ በፊት ታማኝ ባሪያዬ ነው፣ እውነተኛ አገልጋዬ ነው። እኔ ለዛ ነው ከሱ ጋር ያገናኘውሽ፣ ልጄን ምርኮ አድርገሽ ወደ እኔ ታመጪ ብዬ ነው ብሎ እግዚአብሔር ቃል ኪዳን ይሰጠኝ ነበር። ኋለኞች ፊተኞች ይሆናሉ የሚለው በእኔ ቤት ተፈጸመ። እግዚአብሔር ይመስገን። በጣም አሁን በጣም በጥሩ ሁኔታ ላይ ይገኛል። ዛሬ ከእግዚአብሔር ቤት የማይጠፋ ሰው፣ እንዲያውም ዛሬ ቡና ጎረቤት ከሄደ እሱ የመጽሐፍ ቅዱስን ነገር አንድ ሳያወራ አይመለስም በፍጹም። እኔ ትናንትና ብዙ ተቅበዝብዤ ብዙ ነገር አጥቻለሁ። ያን መቅበዝበዝ ደግሞ ያስከተለብኝ ጌታን ስላልያዝኩ ነው እንጂ የሚበልጥ ስራ ያኔ ነበር የምሰራው። ዛሬ ግን ጌታን ይዤ ምን ጎደለብኝ፣ እስቲ ምን ሆንኩኝ ይላል። እውነትም ደግሞ እግዚአብሔር ይመስገን ብዙ ጓደኞቹ ካጠገቡ ሞተዋል። በህይወትም እያሉ እንደሌሉ የሚቆጠሩ ብዙ ጓደኞች አሉ። ከአይምሮ ውጭ የሆኑ ብዙዎች አሉ። እሱ ግን ዛሬ ገና ሕፃን ልጅ አስመስሎት ጌታ እድሜ ቀጥሎለት በብዙ ጤና በብዙ ሰላም፣ ከዛ በኋላ 2 ልጅ ወልደናል። ዛሬ 3 ልጆች አሉን። እግዚአብሔር ይመስገን። እና እንዲህ ባለ ሁኔታ ነው ያለነው እና እኔ ህያው ምስክር ነኝ። ከዛ በኋላ ደግሞ ወደ ጌታ ከመጣ በኋላ ደግሞ ያኔ construction እየሰራ በነበረ ጊዜ ከዚህ በኋላ ይሄን ስራ በቃ መቀጠል አልፈልግም። ለምን ያ ስራ በእግዚአብሔር ቤት እሱ ባልነበረ ጊዜ መኪና ሽጠናል። ብቻ ከእጃችን ያልተወሰደ ነገር ምንም የለም። ለፍተን ያመጣነው ነገር ሁሉ መልሶ ስራው ወስዶብናል። እና ከዚህ በኋላ በዚህ ስራ እኔ መቀጠል አልፈልግም። ለምን ብዙ አይነት ከእግዚአብሔር ቤት የሚያወጣ መንገድም ውስጡ ላይ ስላለው ትናንት ጌታን ስለማላውቅ ነው ያንን የምሰራው። ዛሬን ደግሞ እያወቅኩኝ መስራት ስለሌለብኝ በቃ አሁን አልፈልግም፣ ሌላ መንገድ መፈለግ ይኖርብኛል ብሎ ያንን ስራ ስንተው ያኔ የሰራንበትን ብር ደግሞ አንከፍልም ብሎ በጣም ያሰቃዩ ነበር። ነፍሱ ያመለጠበት አጋንንት ብራችንን ደግሞ ያዘ፣ የተሰራውን ብር ማለት ነው። እና ሰርተን በጣም ብዙ ብር አለን፣ payment አለ፣ ግን አይከፈለንም። ሲሄድ የዛሬ ወር ይሉታል፣ የዛሬ ሳምንት ይሉታል፣ ያመላልሳሉ፣ አይጠየቅም። እኔ ግን እጸልያለሁ። ዝም በል አንተ የተቆጣ የተበሳጨ ሴጣን ነው፣ ነፍስ ስላመለጠበት አንተም መብላት ስላቃተው ነው እንዲህ የሚሆነው። ምንም ማለት አይደለም፣ ይህንንም እናልፈዋለን። ነፍስን ያመጣ እግዚአብሔር ብራችንንም መልሶ በእጃችን ይሰጠናል እያልኩኝ በጣም እንጸልይ ነበር። በጣም ጥሩ ጓደኛ ያለችኝ የምታበረታታኝ አይን አለም ትባላለች። እሷ በጣም ከኔ ጋር ትጸልያ። መላ ቤተሰቤ አጎቴ አዲሱ ይባላል፣ እኔ አድዬ ነው ብዬ የምጠራው፣ ሚስቱ፣ ልጆቹ፣ እናቴ፣ እህቶቼ፣ ወንድሞቼ ሁሉም በእግዚአብሔር ፊት ስለኔ ይጮሃሉ። በቃ ለምን አሁን ደግሞ ነፍሱን እግዚአብሔር ምርኮ አድርጎ ከሰጠ ለምን አሁን ደግሞ እንዲህ ባለው ሁኔታ ትሰቃያለች ብሎ በጣም በእግዚአብሔር ፊት ስለኔ ይጮሁ ነበር። እኔ ግን በታላቅ ምድረ በዳ ውስጥ ቁጭ ብዬ ትልቅ የተመቻቸ ኑሮ ውስጥ የምኖር ሰው መስዬ የምንቀሳቀስ ሰው ቢኖር እኔ ነኝ። ምክንያቱም ክብሩ ሲያገኝ እንደዛ ነው። እና እግዚአብሔርን እያመሰገንኩ በቃ ብዙ የተመታ ነገር አለ፣ ግን ምክንያቱም ጠላት እንደተበሳጨ እኔ ገብቶኛል። ምንም ማድረግ ደግሞ አይችልም፣ እንደሚለቀቅ አምናለሁ። እና እየጸለይኩኝ የሆነ ቀን አሁንም ሮብ ጠዋት ላይ ነው በዘይት የሚጸለይበት ቀን ነበር ለሰዎች። በዘይት እንዲህ የሰዎችን ግንባር እየነካ በሚጸልይበት ሰዓት እንዲጸልይልኝ እኔም ተቆምኩኝ ማለት ነው። ከዛ እኔ እንድትጸልይልኝ የምፈልገው ብዬ ልነግረው ስል እግዚአብሔር እንዲህ ይለኛል አለኝ። አላስጨረሰኝም። እሺ አልኩኝ። እኔ ተወራርጄ ጸልዬ እኔ በጣም ከባድ የሆነ ነገር ጠብቄ ነው የመጣሁት፣ እውነቱን ስናገር ማለት ነው። ተወራርጄ ጸልዬ ነው የመጣሁት። እግዚአብሔር እንዲህ ይለኛል አለኝ። እሺ ስለው እኔ ታማኝ ነኝ በላት ይለኛል አለኝ ጌታ አለኝ። አሜን አልኩኝ። እኔ ታማኝ ነኝ በላት ይለኛል ብሎ 3 ጊዜ አለኝ። አሜን አልኩኝ። ነው ጌታ፣ እሺ አንተ ታማኝ ነህ፣ ሁልጊዜ ታማኝ ነህ፣ ምንም ባይኖር ታማኝ ነህ፣ ወደ ግራም ወደ ቀኝም ከፊትም ከኋላ የሚታይ ነገር ባይኖርም ታማኝ ነህ፣ እውነት ታማኝ ነህ አንተ ብዬ እኔም ቃሉ ሲናገረኝ በጣም በታላቅ ኃይል ነበር ሲነግረኝ የነበረው። ተጋባብኝ መሰለ ወደ አጥንቴ ግብት ብሎ አጸናኝ አጸናኝ፣ አቆመኝ። እሺ ብዬ ወጣን ከጓደኛዬ ጋር ወጣንና ደወለልኝ። ቤት ስደርስ እንደዛ ደወለልኝ። ደወሉልኝ እኮ አለኝ። እነማ ና payment ከላዩ ላይ ውሰድ አሉኝ አለኝ። ሃሌሉያ እግዚአብሔር ይመስገን። ታማኝ ነኝ ያለ ጌታ ሁሉንም ነገር ማድረግ ይችላል፣ አቅም አለው። እኔ በሰዓቱ ያኔ ደሞዝ አንከፍልም ብሎ በሚያሰቃዩኝ ሰዓት ቤት ኪራይ የ5 ወር ደርሶብኛል። በር በተንኳኳ ቁጥር የምጠብቀው ምንድን ነው? አከራይ መጣች፣ በቃ ዛሬ ደግሞ ምን ይሉኝ ይሆን እላለሁ። አንድና አንድ ግን በእግዚአብሔር ፊት ስጸልይ የነበረ አታዋርደኝ፣ አንተን አምኜ እንዳልዋረድ በዚህ ሰፈር ያቺ ጴንጤዋ እየተባልኩኝ እንዳልዋረድ፣ እኔ አይደለሁም በእኔ ላይ የተጠራው ስም በፍጹም በከንቱ ነገር መነሳት የለበትም። ውርርዴ ይሄ ነበር ከጌታ ጋር። ምክንያቱም እኔ ማን ነኝ? እኔ ምንም አይደለሁም። ግን በእኔ ላይ የተጠራው ስም ትልቅ ነው። ያ ስም ደግሞ ዝም ብሎ በቡና በሰፈር እንዲጠራ አልፈልግም። ተከብሮ እንዲታይ ነው የምፈልገው። እና እሱ እንደዛ ሲለኝ እኔ እግዚአብሔር ታማኝ ነኝ ብሎ ሸኝቶኛል። ለዛ ነው ሂድ በቃ ታማኝ ነኝ ያለ ጌታ ቤት ክራይ ይከፍላል፣ ሁሉን ያደርጋል አልኩት። ሄደ፣ ብሩን ሰጡት፣ አመጡ። ቤት ክራያችንም ከፈል፣ ከሰፈሩም አልተባረርኩም። የጠላት በሌሊት ያሰበው በቀን ቅዠት ሆኖበት ቀርቶ ይኸው ዛሬ ላይ አለን። እግዚአብሔር ይመስገን። ሁሉን ላደረገው እግዚአብሔር እኔ ምንም ማለት አልችልም። እግዚአብሔር ለዘላለም ክብሩን ይውሰድ። ያደረገውም እግዚአብሔር፣ የፈጸመውም እግዚአብሔር፣ ባለቤቴንም ከዚህ እስራት መፍታት በማይቻል ሁኔታ ፈቶ ያመጣው እግዚአብሔር ነው። እግዚአብሔር ደግሞ ሲፈታ ላይመልስ በቃ አጠናቆ ነው የሚፈታ፣ ላይመልስ ጨርሶ ማለት ነው። እና እግዚአብሔር ክብሩን ይውሰድ። እግዚአብሔርን እያመሰገንኩ ያ ታማኝ ነኝ ያለኝ ቃል እኔ እስከዚች ደቂቃ ድረስ ወደፊትም የሚያኖረኝ የሆነ አይነት ነገር ሲመጣ እውነቴን ነው የምልህ፣ እኔ እግዚአብሔር ታማኝ ነኝ ብሎኛል። ለልጆቼ ታማኝ፣ ለባለቤቴ ታማኝ፣ ለቤተሰቤ ታማኝ፣ ጌታ ታማኝ ነው ብሎ ቃል ሰጥቶናል እላት ነበር። እኔ እሷ እዛ እያለ ጌታ ታማኝ ነው፣ እኔ ታማኝ ነኝ ያለ እግዚአብሔር እስከ ዛሬ ድረስ ብዙ ወጀብ መጥቶ ብዙ አውሎ ንፋስ መጥቶ ለየትኛውም አሳልፎ ያልሰጠ ይሄ ቃል ጠብቆኝ አኖሮኛል። እግዚአብሔር ይመስገን።
ፋንታይንሽ ዲዳ ይባላል። ጌታን ካገኘው 4-5 ዓመት አካባቢ ነው።
ስሜ ሄለን ይባላል። ጌታን ካገኘው ረጅም ጊዜ፣ በልጅነቴ ነው ጌታን የማውቀው። በጌታ
ምንድን ነው የሆነልሽ በህይወትሽ? ለመመስከር መጥተሻል። ምንድን ነው የሆነው?
ጌታ ክብሩን ይውሰድ። በእኔ ህይወት ላይ የሆነው በጣም ያመኝ ነበረ። የሚያመኝ ማህፀኔ ነው። ማህፀኔ ፈሳሽ አለው እና በጣም pain ኡ ከባድ ነበረ። ሐኪም ቤት ሄድኩኝ። ሐኪም ቤት ስሄድ ፈሳሹ ካልቆመ ወደ ካንሰርነት ነው የሚለወጠው አለኝ ሐኪሙ ማለት ነው። ከዛ ፈሳሹን የሚያቆም መድኃኒት አዘዘልኝ። ያንን መድኃኒት እየወሰድኩኝ ያ ፈሳሽ ሊቆም አልቻለም። እየቆየ እየቆየ እየሄደ በቃ ምንም ለውጥ የለውም። መድኃኒት ነው ዝም ብሎ የሚያዙልኝ። በየጊዜው ሐኪም ቤት እሄዳለሁኝ። በቀን 4 መርፌ ነው የሚያዙልኝ ማለት ነው። ፈሳሹ መቆም አለበት፣ ካልቆመ ወደ ካንሰር ነው የሚቀየረው ብለውኝ እንደገና አሁንም አልቆምም። ሌላ ሐኪም ቤት ሄድኩኝና እንትን አልኩኝ፣ ታየሁ። ስታይ መረመረውና ፈሳሹን በቃ still ወደ ካንሰር ተቀይሯል። ስለዚህ ፈሳሹን መቆም ስላለበት የጊዜያዊ ምርመራ ነው ማድረግ ያለብሽ አለኝ። አሁንም ሐኪሙ ያንን መድኃኒት መልሶ እሱም ሌላው ሐኪም ሲያዝልኝ የነበረውን መድኃኒት አዘዘልኝ። በቀን 4 መርፌ እየተወጋሁኝ ቆየሁ። በቃ ለወር ለወር እወጋለሁ፣ በወሩ ተመልሼ እሄዳለሁኝ ማለት ነው። እንደዛ አካባቢ ለአንድ አመት ምናምን ታምሜያለሁኝ እንደዚህ።
እዛ ወሩ አስታውሳለሁ ግንቦት ወር ላይ ነው። በጣም ሲጨንቀኝ pain ኡ ሲብስብኝ ምን ሲልብኝ ሮብ ጠዋት አካባቢ ላይ መጣሁኝ church። ከዛ መጣሁኝና ነቢይ ተሼ እያገለገለ ነበረ። በማህፀን ካንሰር እየተሰቃየሽ ያለሽ ወጣት ሴት አለሽ እና ይህን ያደረገው አጋንንት ነው፣ እጃችሁን ሆዳችሁ ላይ ጫኑልኝ አለ። እጄን ሆዴ ላይ ጫንኩኝ። ከዛ በኋላ ምን እንደተፈጠረ አላቅም። ራሴን ያገኘሁት መድረክ ላይ ነው። ማለትም ሰይጣን ነበረ ያንን ነገር ያደረገው። በዛን ሰዓት ጸለየልኝ፣ እግዚአብሔር ይመስገን ነፃ ወጣሁኝ። ሰይጣን እንዳስቀመጠው ሰይጣኑም ተናገረ። መንፈስ ነበረ፣ የቤተሰብ የሚመለክለት የነበረ መንፈስ የነበረ ማዘርን የገደለ ቤት ውስጥ ይመለክለት ነበረ እና ያ አጋንንት እንደነበረ ጮሆ ወጣ። ከዛን ጊዜ ጀምሮ እግዚአብሔር ይመስገን ሰላም ነኝ። ያን ፈሳሽ ቤት ሲሄድ ቆመ፣ ደረቀ። ከዛን ጊዜ በኋላ ታምሜ አላቅም፣ ነፃ ወጣሁኝ። ጌታ ክብሩን ይውሰድ።
በኋላ ላይ እጠይቅሻለሁ። ሕክምና ምርመራ አደረግሽ ወይ ከዛ በኋላ ምናምን የሚለው መለሳለሁ። ማስረጃዎች ካሉሽ ባይ ደስ ይለኛል። ካልሆነ ግን የት ቦታ እንደታከምሽ ትነግሪኛለሽ። ሄለን ወደ አንቺ ልምጣ። ምንድን ነው የሆነው አንቺ ጋርስ?
የኔም ያው ተመሳሳይ ነው። ማህፀኔን አንድ ወቅት በጣም ያመኝ ነበረ። የአመት ከምናምን አካባቢ ነው። ማህፀኔ በጣም ፈሳሽ ነበረው እና በጣም የማሳከክ ነገር ነበር። Even ሰው አጠገብ መቀመጥ እስኪያቅተኝ ነበረ የማሳከክ እንትኑ እና ፈሳሽ አለው። በጣም ፈሳሹ የሚያስጠላ አይነት ፈሳሽ ነው። ከዚህ በፊት አይቼ የማላውቀው አይነት ፈሳሽ ነው። እና ምርመራ ላደርግ ሜሪስቶፕ ሄድኩኝ። ሜሪስቶፕ normal ማህፀኔን መመርመር እፈልጋለሁ ብዬ ነው እንትን ያልኩት። Normally ምንም ነገር በእንትን አይታይም፣ ግን ምልክቶቹ አለኝ ዶክተሩ። ምልክቶቹ እንዳለ የማህፀን ጫፍ ካንሰር ነው። እኛ ደግሞ የማህፀን ጫፍ ካንሰር ምርመራ አናደርግም። ስለዚህ ሌላ ቦታ ሄደሽ የማህፀን ጫፍ ካንሰር ምርመራ አድርጊ፣ ምልክቶቹ እሱ ነው አለኝ። ከዛ እኔም በቃ ቤት አነብ ነበረ፣ ይሄን በዚህ ዙሪያ search እያደረኩ ሳነብ ምልክቶቹ እንደዛ ናቸው እና ውስጤ በጣም ፈራ። ምርመራ አላደረግኩም። በቃ እንደዛው እንደሆነ ሐኪም ቤት ሰኞ ሄጄ ሮብ ጠዋት ማለዳ ጸሎት ቤተል church ሄድኩኝና ነቢይ ተሼ እየጸለየ አንዲት እህት አለሽ እንደዚህ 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 የሚያደርግሽ ብሎ ሙሉ ምልክቶቹን ተናገረ። እኔ እንደውም እንዲህ አይነት ነገር ላይ ቶሎ እንትን አልልም እና ጠበቅኩኝ፣ ሌላ የሚወጣ ሰው ካለ ብዬ ዝም ብዬ ጠበቅኩ። ከዛ የሚወጣ ሰው የለም፣ በቃ አልፍ ያለሁ ብሎ ወደ ሌላ ጸሎት ሲሄድ ወጣሁኝ። ጸለየልኝ። አጋንንት በማህፀን ካንሰር ሊመታሽ ነው፣ ከዚህ በኋላ እግዚአብሔር ጣልቃ ገብቷል ይቆማል አለኝ። ጸለየልኝ። አመስግኜ ወደ ቤት ሄድኩ። ቤት ሲሄድ ምንም ነገር ከዛ በኋላ የነበረውን ልብስ ቀያየርኩ ምናምን። ከዛ በኋላ ምንም አይነት ነገር የለም፣ ቆመ። ጌታ ስሙ ይባረክ፣ ክብሩ ለእግዚአብሔር ይሁን። በነቢይ ተሼ ብዙ ነገር ሆኖልኛል። ይሄ ከሆነልኝ አንዱ ነው። በጣም ብዙ ነገር በነቢይ ተሼ አገልግሎት ብዙ ነገር ሆኖልኛል። አንዴ ደግሞ ባለቤቴ በጣም ይታመማልና ለማንም አልተናገርኩም። ህመሙ በጣም ከባድ ነበረ። በቃ ለሞት የሚያደርስ ህመም ነው። እኔ ያለሁ ልጅ ያለች አብረ ነው። በጣም ማታ ነው። በጣም በቃ ደከመብኝ። እኔ ነኝ አጠገቡ ያለሁት እና ለተሼ ደወልኩለት፣ ለነቢይ ተሼ ደወልኩና እባክህ ባለቤቴ እንደዚህ ነው እና የሚተርፍ አይመስልም አያያዙ በጣም ታሟል ስለው አምጪ አለኝ። በስልክ ጸለየለት። በጣም በቃ መተንፈስ አቅቶት ነው አሜን እንኳን ማለት በጣም እየከበደው ነበረ ሲጸልይለት። ጸለየለት በስልክ ሌሊቱን normal በቃ ደህና ሆኖ አደረ፣ ተፈወሰ። ጌታ ስሙ ይባረክ።
በሕክምና አረጋገጣችሁ?
በሕክምና ፈሳሹን ነው መጀመሪያ ይታከምበት የነበረው ሐኪም ቤት ያንን ፈሳሽ አልመረመረውም። Normally ወደ ካንሰር ሊለወጥ ይችላል፣ አንቺ ደግሞ መውለድም አትችይም ጭራሽ ነው ያለኝ ሐኪሙ ማለት ነው። በዛን ሰዓት በቃ እኔም ደንግጬ ምናምን ስለነበር ሌላ ሐኪም ቤት ተመልሼ ሲሄድ ፈሳሹን መረመረው እና በቃ ይሄ ወደ ካንሰር ነው፣ ግን መድኃኒቱ ፈሳሹ እንዲቆም መድኃኒት መወጋት አለብሽ፣ መርፌውን የሚያደርቀው ፈሳሹን የሚያደርቅ መርፌ መውሰድ አለብሽ ብሎ መርፌውን አዘዘልኝ። ወር ላይ ሲደርስ በዚህ ወር በዚህ ቀን ነይ ብሎ ማለት ነው። ያንን መርፌ ስጨርስ ድጋሚ እሄዳለሁ። አሁንም እንደዛው ነው የሚያዝልኝ። እንደዛ ሆኖ ሊቆም አልቻለም። በቃ የቆመው ከጸሎቱ በኋላ ነው። በመርፌው ምንም አይነት ለውጥ የለውም። እና ወረቀቱ ምናምን ተመርምሬ አልወሰድኩኝም። ብቻ እንትን ቦር የሚሰጥ መድኃኒቱን ብቻ ነው የሚያዝልኝ የነበረው ማለት ነው። በዚህ ወር ተመልሰሽ ነይ። በመሀል ነው አቋርጬ ወደ ጸሎቱ የሄድኩትኝ።
ስለዚህ መዳኑን በሰውነትሽ ነው
ያወቅኩት። ከዛ በኋላ ተመልሼ ሄጄ አልተመረመርኩኝም። ምልክቱ የለም። ከጸሎቱ በኋላ ፈሳሹ ቆመ። የሚያመኝ የነበሩት pain ኦች ሁሉ ቆሙ።
ሄለንስ?
እኔም ተመልሼ ምርመራ አላደረኩም፣ ግን በወቅቱ የነበረው ፈሳሽ ይቆማል ነው ያለኝ። በቃ ከዚህ በኋላ ፈሳሹም ማሳከኩም ይቆማል አለኝ። እቤት ሄድኩ፣ ልብሴን ቀያየርኩ፣ ተጣጠብኩ። ከዛ በኋላ ምንም ነገር አላየሁም። ሄጄ የምመረመርበት ምንም አይነት ምልክት አልነበረም። በዛው ይኸው አመት ከምናምን ሆኖታል። ምንም ነገር የለም። በዚህ አጋጣሚ ማለት የምፈልገው ነቢይ ተሼ እግዚአብሔር ይባርከው። እንዳልከውም ብዙ አገልጋዮች ብዙ ነገር በምናይበት፣ ብዙ ነገር በምንሰማበት በዚህ ዘመን ነቢይ ተሼ የእውነት የእግዚአብሔር አገልጋይ ነው። እውነተኛ የእግዚአብሔር አገልጋይ ነው። ለአዳማ እግዚአብሔር ያስቀመጠው ነብይ ነው። እግዚአብሔር ለምድራችን ያስቀመጠው ነብይ ነው ብዬ ነው የማስበው። ምክንያቱም በማንኛውም ሰዓት የሆነ ነገር ሆነ ደውለህ እንኳን ነቢይ ተሼ እንዲህ ሆኛለሁ ስትለው ምንም አይነት እንትን የለውም። በቃ ለጸሎትም ይሁን ለምንም ልቡ ቅን የሆነ ሰውና መልካም የእግዚአብሔር ሰው ነው። እግዚአብሔር አብዝቶ ይባርከው። ከዚህ በላይ ጸጋውን ጨምሮለት እግዚአብሔር ለምድራችን አሁንም ከዚህ በላይ ጌታ በሱ እንዲገለጥ ጌታ ይርዳው።
እኔም ያው እግዚአብሔር ይባርከው፣ ዘመኑን ይባርክ። በእውነት እንደሱ አይነት አገልጋይ በዚህ ምድር ላይ፣ በዚህ በአዳማ ላይ እኔ አላየሁኝም። ስለ እውነት ቅንነት ያለበት፣ እግዚአብሔርን የሚፈራ አገልጋይ ነው እና እግዚአብሔር ዘመኑን ይባርክ፣ ጸጋውን ይጨምርለት እላለሁ።